አጋንንት አምላኪው ሰውዬ እስኪያየው እግዚአብሔር ተገለጠ። ከዛ ቀጥሎ እንደዚህ አላቸው፣ ከእጄ ሊያድናችሁ የሚችል አምላክ የለም። በመጸለዩ ነው history make ያደረገው ከእግዚአብሔር ጋር። ከእግዚአብሔር ጋር አብረው ታሪክ ሰሩ። ትንቢተ ዳንኤል ምዕራፍ 3 ላይ ከቁጥር 16፣ 17፣ 18 ሶስቱን ቁጥር ብቻ ነው የምናነበው። ትንቢተ ዳንኤል ምዕራፍ 3 የነዚህ የሶስቱ ወጣቶች ውሳኔን ነው የምናነበው። ትንቢተ ዳንኤል ምዕራፍ 3 ላይ ከቁጥር 16 እስከ 18 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የጌታም ቃል እንደዚህ ይላል። ሲድራቅ ሚሳቅና አብድናጎ ለንጉሱ እንዲህ ብለው መለሱ። ናቡከደነጾር ሆይ፣ በዚህ ጉዳይ ላይ ስለ ራሳችን መልስ መስጠት አያስፈልገንም። ንጉሥ ሆይ፣ በሚንበለበለው የእቶን እሳት ውስጥ ብንጣል የምናመልከው አምላክ ሊያድነን ይችላል፣ ከእጅህም ያድነናል። ነገር ግን ንጉሥ ሆይ፣ ባያድነንም እንኳ አማልክትን እንደማናገለግል ላቆምከውም የወርቅ ምስል እንደማንሰግድ እወቅ። የተቀደሱ እጆቻችንን ከፍ እናርግ። እንዳንተ ያለ አምላክ በምድር ፊት ላይ የለም። እንዳንተ ያለ አምላክ በሰማያት የለም። አንተ ብቸኛ ነህ። አንተን እንድናመልክ ስለመረጥከን፣ እንድናመልክ ስለጠራሃን፣ እውነተኛ አምላክ የሆንክ አንተን የላከውን ኢየሱስ ክርስቶስንም ደግሞ እንድናመልክም እንድናውቅም ስለጠራሃን ቅዱስ አባት እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። አምላካችን ቅዱስ እግዚአብሔር ሆይ ወደ እውነተኛው አምላክ እንድንጸልይ፣ እውነተኛውን አምላክ አንተን በዝማሬ እንድናመልክ፣ ስለ እውነተኛው አምላክ ስለ አንተ ብቻ ይህንን ቅዱስ ቃል እንድንከፋፈል፣ እኔና ይህንን ቅዱስ ሕዝብህን ከዓለም ክፋት በልጅ ደም ቀድሰ በፊትህ ስላከማቸ እናመሰግንሃለን። በኢየሱስ ክርስቶስ በጌታችን ስም ጸልየናል። አሜን። ጌታን እጅግ እጅግ አድርጌ አመሰግናለሁ። እንደገና እንደገና ጌታን እጅግ አድርጌ አመሰግናለሁ። ትንቢተ ዳንኤል ምዕራፍ 3፣ ትንቢተ ዳንኤል ምዕራፍ 3 እጅግ በጣም ዝነኛ የሆነ የመጽሐፍ ቅዱሳችን ምዕራፍ ነው። በጣም ተስፋ አረጋለሁ በጣም ብዙዎቻችሁ ከኔ ይልቅ በጣም ደጋግማችሁ እንዳነበባችሁት፣ በጣም ብዙ ጊዜም እንዳጠናችሁት በጣም ተስፋ አረጋለሁ። የእግዚአብሔር ቃል እስትንፋሰ መለኮት ስላለበት ሲነበብ፣ ሲታሰብ፣ ሲነገር፣ ሲደረግ ይሰራል። በየትኛውም አጋጣሚ የእግዚአብሔር ቃል ሕይወታችሁን cross ካረገው እየሰራ ነው። ምክንያቱም መጽሐፍ ቅዱስ ራሱ ስለዚህ ቃል ሲነግረን የእግዚአብሔር ቃል ሕያው ነውና የሚል ቃል አንብባችኋል። የእግዚአብሔር ቃል ሕያው ነውና የሚሰራም። ስለዚህ እኔ ሕያው አላረገውም ነው። ሳስበው ይሰራል፣ ስናገረው ይሰራል፣ ሳደርገው ይሰራል። እግዚአብሔር ይመስገን። በጣም በትህትና አጠገባቸው ይሄ ቃል የእግዚአብሔር ነው በሉት። በቃ ጌታ የተባረከ ይሁን። ትንቢተ ዳንኤል ምዕራፍ 3 ላይ ያለ የመጽሐፍ ቅዱሳችንን ክፍል ነው። እንግዲህ ሁላችን አብረን አስቀድመን ያነበብነው ይሄ የትንቢተ ዳንኤል ምዕራፍ 3፣ የትንቢተ ዳንኤል ምዕራፍ 3 እነዛ ሶስት ወጣቶች ምናልባትም እኔ የኛ ሀገር ሰው ሁሉ እስኪመስሉኝ ድረስ ነው በጣም ደጋግሜ ያነበብኳቸው። በጣም ደግሞ ለአንዳንዶቻችሁ ምናልባት ድጋሚ መልእክት ነው ዛሬ። ጌታ የተባረከ ይሁን እና እነዚህ ሶስት ወጣቶች በአምላካቸው ላይ የነበራቸው እምነትና አምላካቸው ደግሞ ከነሱ ጋር ቆሞ የሚታመኑትን እንዴት እንደሚያድን ወንድማችን ዳንኤል የአይን ምስክር ስለነበረ በዚህ ምዕራፍ 3 ላይ የእነዚህ ሶስት ወጣቶች ምስክርነት ያቀርብልናል። የዳንኤል መጽሐፍ በተደጋጋሚም በዚህ ቦታ በተለይ ሰኞ ሰኞ spiritual warfare መንፈሳዊ ውጊያን ሳነሳ በተደጋጋሚ ማነሳው መጽሐፍ ነውና ይሄ የዳንኤል መጽሐፍ ራሱ የትንቢቱ ወይንም የራእዩ ባለቤት ነው አይደል የጻፈው? የራእዩ ባለቤት ነው። ተመልካቹ ራሱ ነው የጻፈው። መጽሐፉ የተሰየመው በባለቤቱ ስም ነው እና ጸሐፊውም ራሱ ነው፣ ተመልካቹም ራሱ ነው እና የአይን ምስክር ነው ለነበረው ነገር በሙሉ የአይን ምስክር ነው። ይሄ ዳንኤል መጽሐፍ በጣም ሰፊው ከ70% በላይ የሚሆነው ታሪካዊ ይዘት ያለው ነው። More ከትንቢቱ ይልቅ ታሪካዊ ነገሩ ይበዛል። ምክንያቱም አራት ስርወ መንግስትን የሸፈነ መጽሐፍ ነው። በጣም ትልቅ ነው። Dispensation ኑ በጣም ረጅም ነው። በጣም ብዙ መቶ ዓመታትን የጠቀለለ አይነት የትንቢት መጽሐፍ ነው። ከባቢሎን ይነሳና እስከ ሮም አካባቢ ድረስ በጣም ፍንትው ባለ ግልጥ ባለ መንገድ ማለት ነው።
ምናልባት እናንተ ታሪኩን የምታጠኑም ሰዎች ስለሆናችሁ ታሪኩን ስታጠኑ በቀጠረው ቀንና በተጠሩ ስያሜዎች ከባቢሎን፣ ከዛ ፋርስና ሜዶን፣ ከዛ ግሪክ፣ ከዛ ሮም፣ አራቱን በጣም ትልልቅ የሆኑ ግዙፍ ግዙፍ dynasty ዎችን፣ ስርወ መንግስቶችን የጠቀለለ አይነት መጽሐፍ ነውና በዚህ መጠን በዚህ አይነት ደግሞ ዘመን ትንቢት ይነገራል ብሎ የማያምን በጣም ብዙ ሰው አለና ይሄ መጽሐፍ ከትንቢት መጽሐፍ ይልቅ የታሪክ መጽሐፍ ውስጥ ቢገባ ይቀላል የሚሉ ሰዎች አሉ። Of course ትረካ አለው፣ ግን ወደዚህም ወደዚህም የማያስብል ደግሞ በጣም ብርቱና ጠንካራ ትንቢት አለው። ለረጅም ዘመን ካያችሁት ደግሞ የእኛን ዘመንና የሚቀጥለውንም ዘመን፣ የመጨረሻውን ዘመንና የሚቀጥለውንም ደግሞ መንግስት ሁሉ ሳይቀር የተነበየ አይነት የብሉይ ኪዳን በጣም አስደናቂ ነቢይ ነውና ከታላላቆቹ ነቢያት መካከል አንዱ ነው ይሄ ወንድማችን ዳንኤል። በእርግጥ በጣም አሁን በእኔና በእናንተ ዘመን እንደምናስበው አይነት ሰው አይደለም ዳንኤል። He was a professional። ዳንኤል በጣም ትልቅ ስራ የነበረበት፣ እጅግም በጣም ትልቅ ኃላፊነት የነበረበት ሰው ነው አይደል? በጣም ትልቅ ኃላፊነት ከህንድ እስከ ኢትዮጵያ የነበረውን፣ በባቢሎንም በፋርስና ሜዶንም ዘመነ መንግስት ከህንድ እስከ ኢትዮጵያ የነበረውን የ127 ሀገር ገንዘብ እንቅስቃሴ የሚቆጣጠር ሰው ነው። እግዚአብሔር ያሳያችሁ እንግዲህ ከዚህ ኪስ ወደዚህ ኪስ ራሱ ስናዞር እንዴት ጊዜያችን እንደሚይዘው። የ127 ሀገር transaction እየተቆጣጠረ ለመጸለይ ጊዜ ነበረው። መንፈሳዊ ዓለም ለማየት ጊዜ ነበረው። መንፈሳዊ ዓለም ላይ ያሉ አለቆችን deal ለማድረግ ጊዜ ነበረው። በነብዩ ኤርሚያስ የተነገሩና በነ ኢሳይያስ የተነገሩ የትንቢት ቃላትን discern አድርጎ ለማስፈጸም የመጸለያ ጊዜ ነበረው። ማሰብ አይቻልም አይደል? የ127 ሀገር ገንዘብ መቆጣጠር ማለት ዘንድሮ church ና ራሱ አንለ ምን ጊዜ ተገኝቶ የት ሀገር አግኝተን 127 ሀገር ነው። አንድ እግር የሆነ ሀገር ነው፣ ሌላኛው እግር ሌላ አህጉር ነው። እና ግማሽ እግር አፍሪካ፣ ግማሽ እግር ኤዥያ፣ የሆነ ነገር ደግሞ እንግዲህ በእጅ ደግሞ አውሮፓ ትደገፋለህ። በዚህ ደረጃ ያለ ሰውዬ still spiritual መንፈሳዊ ነው። በዚህ መጠን ሆኖ ምን ልላችሁ ነው? የዳንኤልን መጽሐፍ ሳነብ እኔ ጊዜ የለኝም አያዋጣም። በዚህ መጠን በጣም ጊዜውን ለሚሰራው ስራ የሰጠ ሰው ከሚሰራው ስራ በላይ ደግሞ ለእግዚአብሔር ጊዜ ነበረው። ክብር ለኢየሱስ ይሁን። እና ይሄ ነብይ በልጅነቱ ነው ወደ ባቢሎን የተወሰደው። ከይሁዳ ምርኮኞች መካከል ንጉሥ ናቡከደነጾር በናቡዘረዳን በኩል ከይሁዳ ወደ ባቢሎን ምርኮኞች ሲወስድ የመጀመሪያ ተማራኪዎች ከነበሩት መካከል ዳንኤል የመጀመሪያው ነው። ከዛ ቀጥሎ ሁለተኛው ላይ ደግሞ ደጋግሜም እንደነገርኳችሁ ሕዝቅኤል አለ። ትዝ ይላችኋል። የመጀመሪያ ምርኮ ሲወሰድ እነ ዳንኤል ናቸው። የተወሰደው group royal family ነው። የቤተ መንግስት ሰዎችና የንጉሱ ሕዝቅያስ ዘመድ ነበር ይህ ሰውዬ። እና የዛ የ royal family ውና ከዛ ቀጥሎ ደግሞ በጥበብና በእውቀት ከነበረው ህዝብ መካከል የተመረጡ የተባሉትን የተወሰደው። ዳንኤል ከዛ ዘመን ከነበሩ ሰዎች መካከል የተመረጠ ነው። By the way teenager እኮ ነው፣ ገና እኮ አስራዎች ውስጥ ነው ሲወሰድ። በዛ እድሜው ላይ ግን ከነበረው society መካከል የተመረጠ ነው። እግዚአብሔር ጥበብንና ማስተዋልን እውቀትን የሰጠው ነበር እና ተወሰደ። ሁለተኛው ዙር ላይ ናቡከደነጾር መጥቶ 10,000 ሰው ማርኮ ሲወስድ ከ10,000 መካከል ሕዝቅኤል ነበረ። ሕዝቅኤል ordinary person አይነት ሆኖ ነው የተወሰደ። ይሄኛው ግን royal family ነው፣ የቤተ መንግስት ሰው ስለነበር ወስደው እስር ቤት አይደለም ያስቀመጡት፣ የንጉሱ ባለሟሎች መደዳን ያስገቡት ዳንኤልን። የምታስታውሱ ከሆነ ዳንኤልና ጓደኞቹ እነዚህ ሶስት ወጣቶችን የንጉሱ ባለሟሎች መደዳ አስገቧቸው። ከዛ ቀጥሎ በባቢሎን ከነበሩ ከአስማተኞች፣ ከመተተኞች፣ ከእነሱ መደዳ አስገቧቸው። አሁን የእግዚአብሔር ሰው የሚባል የለም። የጥበብ ነገር ካለው ጠንቋይ መሃል ነው የሚገባው። የእግዚአብሔር ሰው መሆኑን ራሱ ነው የሚለየው እንጂ ናቡከደነጾር man of God አያውቅም። ጥሩ ነገር ካለ ቃላተኛ ነህ፣ ጠቢብ ነህ ማለት ነው። ኮከብ መቁጠር ትችላለህ። መንፈሳዊ ዓለም የሚገባ ከሆነ እሱ የሚያውቀው አጋንንት ነው፣ እግዚአብሔር አያውቅም። ስለዚህ ዳንኤል ነው ገብቶ እግዚአብሔርን የሚያስተዋውቅ። ናቡከደነጾርና እግዚአብሔርን የሚያስተዋውቁት እነዚህ ልጆች ናቸው። ናቡከደነጾር አያውቅም እግዚአብሔርን። እንደውም በጣም የቀደመው ነገስታቶች በጣም ትዕቢታቸው ከሰው አልፎ ወደ አማልክቶች ይሄዳል። ትዝ ይላችኋል ሰናክሬም የሚባለው የአሦር ንጉሥ ሁለተኛ ነገሥት ምዕራፍ 18፣ 19፣ 20 በእነዚህ ሶስት ምዕራፎች ትዝ ይላችኋል። በተለይ ምዕራፍ 18 ላይ ወደ ሕዝቅያስ የላከለት መልእክት የምታስታውሱ ከሆነ አምላክ እግዚአብሔር ከእጄ አያድንህም አለው እና ለሕዝቡ ደግሞ የንጉሱ ባለሟል የነበረው ሰው ቅጥር ላይ ቆመና ሕዝቅያስ አምላካችን ያድነናል ብሎ እንዳያታልላችሁ አላቸው። ምን እንዳለ ታውቃላችሁ? እኔ አለና እንትን አገር ሄጄ አምላካቸውንም ንጉሳቸውንም ነው ድል ያደረኩት ብሎ የአምስት ሀገር reference አመጣ። ስለዚህ አሁን ሕዝቅያስ አምላክ ብሎ እንዳይሸውዳችሁ፣ እኔ አምስት አምላክና አምስት ንጉስ አሸንፌያለሁ። ስለዚህ አሁንም አምላካችሁ አያድናችሁም፣ ድል አደርገዋለሁ፣ ንጉሱንም እገለዋለሁ፣ እወስዳቸዋለሁ፣ እንዳትዋጉኝ አለና መዋጋት ግን የምትፈልጉ ከሆነ 2000 ሰረገላ ላበድራችሁ አላቸው። የእናንተ ስለማይበቃ 2000 ሰረገላ ልስጣችሁና 2000 ተጨማሪ ተዋጊ አምጥታችሁ አለና ከእኔ ከበታች ሹማምንት ጋር ተጋጠሙ አላቸው። Pride፣ እግዚአብሔር ትዕቢተኛን ይቃወማል እኮ፣ አያሳድረውም። ሰናክሬምን by the way በአመቱ ቀጣው አይደለም የሚለው፣ የዛ ማታ ነው የሚለው። በጣም በትህትና አጠገባቸው እርሶ ትሁቱን በሉት። አሁን በትህትና ነው ትሁቱን በሉት ያልኩት። ትሁቱን አትበሉት። ትዕቢተኛን ሰይጣን አይቃወመውም። ሰይጣን ነው ትዕቢተኛ የሚያደርገው። ትዕቢተኛ ሰው ሲሆን ሰይጣን ራሱ ይሸሸዋል። እግዚአብሔር ነው የሚቃወመው። ሰይጣን ራሱ ቢቀጣው እንደ እግዚአብሔር አይቀጣውማ፣ ራቅ ብሎ ነው የሚያየው። ትዕቢተኞችን እግዚአብሔር ይቃወማቸዋል ነው የሚለው። Pride ማለት ምን ማለት መሰላችሁ? ትዕቢት ማለት እኮ እግዚአብሔርን መጋረድ ማለት ነው። እግዚአብሔር ፊት መቆም እኮ ነው። እግዚአብሔር ሊወስድ የሚገባውን ክብር ጠጋ ብዬ ስወስድበት ማለት ነው። እግዚአብሔር ዞር በል ሲልህ ምድር ባለበት ቃሉ ዞር በል። እግዚአብሔር ምድር ብሎ ሲጠራ የሌለ የሚያመጣ አምላክ ዞር በል ሲልህ ዞር አይደለም የምትለው፣ ነበር ነው የምትባለው። ወደ ምናምን ምንም ምንትን ራሱ መግለጫ ራሱ ወደ አፈርነት ወደ existence ነው የሚጠፋው። እስቲ ዞር በልልኝ ቢልህ እግዚአብሔር በእጁ ነው እንደዚህ ነው። ከኃይለኛው ከእግዚአብሔር እጅ፣ የእግዚአብሔር እጅ አይደለም የሚለው፣ ኃይለኛው ነው የሚለው። ትዕቢት ላይ የተጠቀሰ ቃል ነው። አንደኛ ጴጥሮስ ምዕራፍ 5 ላይ ትዕቢተኞች ይቃወማል ብሎ እናንተስ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ምን አይነት እጅ ነው እጁ? ኃይለኛ ነው። ለምንድን የተጠቀሰው? ለትዕቢተኛው። ትሑታኑንስ ለማንሳት፣ ትዕቢተኛውንስ በዛው እጅ ነው የሚቃወመው። በኃይለኛ እግዚአብሔር አንተ ኃይለኛ እጅ እኮ አይደለም አይደል? አንድ መዝሙር አለ፣ እጅ ይበዛል ጣትህ በቂ ነው የሚል የፓስተር ታምራት ኃይሌ መዝሙር አለ። እጅ አረ ብዙ ነው ጣት እንዴ ና ብሎ የሚጠራ እግዚአብሔር እንዲህ ቢልክ በአንተ ምክንያት አገር። ክብር ለኢየሱስ ይሁን። እና pride ኡ በጣም ጣራ ሲነካ የሰናክሬም ንጉሱ ሕዝቅያስ አይደለም የሚለው፣ wise ናቸው የቀደሙት ነገስታት። የጻፈውን ደብዳቤ ወስዶ በእግዚአብሔር ቤተ መቅደስ ውስጥ ገባ ይልና በእግዚአብሔር ታቦት ፊት ገልጦ አነበበው ለእግዚአብሔር። ይኸውልህ እግዚአብሔር ሆይ እንዲህ ብሏል ሲለው ነብዩ ኢሳይያስ ነበር የዛ ዘመን ነቢይ፣ ሁለተኛ ነገሥት 18 ላይ በኢሳይያስ በኩል እግዚአብሔር መልእክት ላከ። አንተን ሳይሆን እኔን ሰድቦኛልና ተወው፣ በአፍንጫ ስናጋው እከታለሁ አለና በመጣበትም መንገድ እመልሰዋለሁ፣ እሱ ለኔ ተወው። እግዚአብሔር ለኔ ተወው ሲል መተው አትሞክር። አንተ ብትመታው መደለቅ ነው። አንጀቴ ራስ የምትለው እግዚአብሔር ከአንጀት መራስ ያልፋል። እንዲህማ አልጸለይኩም ነው የምትለው። ተወው አለውና መጽሐፍ ሲናገር በዚያች ሌሊት አይደለም የሚለው፣ ተኙ በሰላም አላቸው። በዚያች ሌሊት የእግዚአብሔር መልአክ አሶር መንደር ወረደ የሚል ቃል አለ። ስም የለው ማዕረግ የለው መልአኩ ዝም ብሎ አንድ መልአክ ነው። ደርሰና እና እስኪል ደርሰና አለውና መጽሐፍ እንደዚህ ይላል፣ የእግዚአብሔርን መልአክ ተገኘልና በዚያች ሌሊት 185,000 የአሶር ሰራዊት አለቀ ይላል። 185,000 በአንድ አዳር አይደል ገሎ ቆጥሮም አያልቅም። ጨረሳችልና እግዚአብሔር በቃ ሲለው ነው ያቆመው። 185,000 እሱ ከመሄዱ በፊት ቀድሞ ላከ መልአኩ። ከዛ ና ሲለው ተመልሶ ጠዋት ሲነሱ ሬሳ ነው በሙሉ ይላል። ሰናክሬም ወሬ ሰማ ይላል። ኢትዮጵያዊ ንጉሥ መጥቶብሃል የሚል ተመልሶ ሄደ ይልና ወደ አገሩ ቤተ ጣዖቱ ሲገባ የገዛ ልጆቹ ገደሉት ይልና አሶር ወደቀ ይላል። በአንድ አዳር ማለት ነው። እግዚአብሔር አሶር የሚባል dynasty ገለበጠ በአንድ አዳር። Pride። እነዚህም እነ ዳንኤል የነበሩበትም ዘመን ላይ የነበሩት ነገስታት ከአሶር ይብሳል። By the way ባቢሎን። ናቡከደነጾር ደግሞ እግዚአብሔር ነው አክብሬሃለሁ ያለው፣ አገልጋዬ ነው ብሎታል እኮ ኢሳያስ መጽሐፍ ላይ። አሶርንም by the way ከተሞችን የአፈር ክምር እንድታደርግ ያደረኩ እኔ አይደለሁም ወይ? ከተሞችን ሄደህ የአፈር ክምር እንድታደርግ እኔ አይደለም እንዴ ያደረኩ? በተራሮች አናት ላይ እግርህን ያቆምኩት፣ እንደ ንፋስ እንድትሮጥ ያደረኩ እኮ እኔ ነኝ። እይዝሃለሁ አለ። እማበርህ እኮ እኔ ነኝ አለው። አዎ አስቆምሃለሁ አለው። ማስቆም አይደለም እኮ፣ ቀጥ ነው ያለው። ከታሪክ ላይ ነው የሰረዘው። ይህንን አምላክ እየተከተሉ አለማመን ራሱ ኃጢአት ነው። ይሄ ሁሉ የታሪክ reference እጃችን ላይ ተቀምጦ ጌታ የተባረከ ይሁን። አሁን እኔ እኛ ሰፈር አልመጣ፣ ይሄ ሁሉ ይበቃናል። እኔ እንደውም ዘርዝሬም አልጨርሰውም። እናንተ የምታልፉበት መንገድ እዚህ መጽሐፍ ላይ አባቶች ካለፉበት መንገድ ጋር ለንጽጽርም አይቀርብም። እኛ የምናልፍበት መንገድ ምን አገኘን? ምን ነካ? እነሱ እኮ ነገስታት ነው። ይህ ምዕራፍ 3 ዳንኤል የጠቀሰልን ናቡከደነጾር እነዚህ ሶስት ወጣቶች ምዕራፍ 3 ላይ ቁመቱ 60 ሜትር እና እንትኑ ስፋቱ 6 ሜትር፣ 60 ክንድና 6 ክንድ የሆነ የወርቅ ምስል። እኔ በጣም ነው የሚገርመው እኮ፣ ድንገት ሰራ ዲዛይን፣ ቆንጆ ዲዛይን ስሩልኝ አለ። ሰሩለት። ቆንጆ አድርጎ በወርቅ ሰራው ይልና ዱራ ሜዳ ላይ ወስዶ አቆመው። ከክፍለ ግዛቱ ያሉ ነገስታት፣ ገዢ ምናምን የተባለውን በሙሉ ሰበሰበና አመጣ ይላል። ድንገት የተጠሩት ስብሰባ አለ ተብሎ ተጠሩ። የ127 ሀገር ማለት ዘንድሮ ሳን ፍራንሲስኮ United Nation ስብሰባ በለው። ድንገት ተሰብስበው ተጠርተው ታዩታላችሁ ይህን ምስል። አዎ፣ ንጉሱን ያቆመው። እሺ፣ ከዛሬ ጀምሮ አምላካችሁ እሱ ነው። ለስብሰባ ተጠርተው ከዛሬ ጀምሮ አምላካችሁ እሱ ነው አለና አሁን መለከት፣ መሰንቆ፣ ክራር፣ በገና ምናምን አለ። ይሄ ድምፅ ሲሰማ ሁላችሁም ወድቃችሁ ስገዱ። እማይሰግድ ካለ አለና ስገድ ተብሎ ይመከራል አይደለም የሚለው፣ ወደ እቶን እሳት ይጣላል። ሳር ለማብላትም ንጉሱ ላይ ወንበር ላይ ለማስቀመጥም እግዚአብሔር እጁን አይልክም፣ ቃል ነው። እንዴ ሳር ያስበላው ትዝ አይላችሁም? ሳር ያስበላው እኮ እጁን ልኮ አይደለም፣ ድምፅ ወደቀበት የሚል አንብባቸው። ቃል አይደለም፣ even ድምፅ ነው። ቃል እኮ ቢሆን እኮ ተው ነው። ድምፅስ ናቡከደነጾር አምልኮና ሊቀበል ሲል እግዚአብሔር ረሳኸኝ እኮ ነው ሲል 7 ዓመት ብራዝ ብራ ሳር በላ ይላል፣ ጥፍር አወጣ ይላል፣ አንተ ጸጉር በጸጉር ሆነ ይላል፣ ጫካ ገባ ይላል። ከዛስ ሁሉን የሚችል አምላክ በሰማይ አለ ሲል ወደ አይምሮ ተመለሰ ይላል። 7 ዓመት ግን ዙፋኑ ላይ የተቀመጠም የለም፣ ወንበሩን ዞር ብሎ የሚያየ የለም። ናቡከደነጾር ሳር መብላቱ ብቻ ሳይሆን ወንበሩን ጠብቆለት አስመስክሮ መለሰው። ክብር ለኢየሱስ ይሁን። ጮክ በሉና እግዚአብሔር ሉዓላዊ ነው በሉ እስቲ። የኔ አምላክ ብቻ ሉዓላዊ ነው በሉ እስቲ። ልጆቹ እግዚአብሔር ብቻ ነው አምላክ ነው። ይሄ አቋማቸው ነው። እግዚአብሔር ብቻ ያቆመው ምስል አለ። ስገዱ ሲባል ሁሉም ሰገደ የሚል ቃል አለ። ስሙ፣ ሁሉም ሰገደ እና እነዚህ ሶስት ወጣቶች ብቻ ናቸው ያልሰገዱት። እኔ አሁን ይኸውላችሁ ሁሉም ከሰገደ ማን ያያቸው? ያልሰገደ አለ ለሚቆጣጠር። ቃላተኞቹ ቆመው ያሉ ታውቃለህ፣ ይፈልጓቸዋል አለ ጠምዷቸው። ሲያዩ ሶስቱ ልጆች ቆመዋል። እዛ ዳር ላይ ቆሞ ስገድ ሲለው ዝም ብሎ ወደ ንጉሥ ማን ያመጣሃል ታዲያ? ስገድ፣ እሳቱ ይታያል። አልሰግድም፣ አንሰግድም። ለምን? እውነተኛው አምላክ የኛ አምላክ፣ የዕብራውያን አምላክ። እዚህ ምርኮኛ ሆኜ ስታየኝ የዋዛ እንዳልመስልህ። የአባቶች አምላክ ቀይ ባህርን በቀኝና በግራ አቁሞ በባህር መካከል በደረቅ መሬት ያሻገረ አምላክ ነው። እግራቸው ጭቃ ሳይዛቸው ነው የወጡት። ባህር መሃል ደረቅ መሬት የለም። እግዚአብሔር ደረቅ መሬት አድርጎ እንደዛ ያሻገረ አምላክ ነው የኔ አምላክ። እና በአባቶቻችን በደል ምክንያት ነው የመጣ ነው እንጂ እዚህ ሲጀመር ነዋሪ አይደለን። ለኮንትራት ነው፣ 70 ዓመት ነው የመጣ ነው። እንመለሳለን። አልሰግድም። የልጆቹ መልስ by the way offended ያደርጋል።
ልጆቹ በትህትና አይደለም የሚመልሱልህ፣ አልሰግድም። አምላክ እንዳልሆነ ራሱ ብታቅ ትናደዳለህ። ሲጀመር የአምላክ ጥያቄ መልስ ትህትና የለውም። እግዚአብሔር እንዳታመልክ ቢል ምን መሰለህ brother ይባላል እንዴ? አመልከዋለሁ። ቆጣ ብለህ ነው መመለስ ያለብህ፣ መጋጨት ነው ያለብህ። እስቲ አሜን በሏ። ሰይጣን treat ሊያደርግ ሲሞክር እንዴት ራስን ታመቻቻለህ? ገልብጠህ መሄድ ነው። ምንም ይቅርብህ። ሰውነት ከልብስ አይበልጥም እንዴ? ህይወትስ ከመብል? አምልኮ እኮ እሱ ነው። ህይወት እኮ ነው አምልኮ። አንሰግድ ሲሉ ጎትተው ሶስቱን ጎትተው ይዘዋቸው ሄዱና ንጉሱ ፊት አቆሟቸው ይላል። Naturally ንጉስ ምናምን favored ነው። እግዚአብሔር ወንበሩ ላይ ቁጭ ሲያደርጋቸው እላያቸው ላይ የሚጭነው ሞገስ አለ። ሰውየው እኮ እንደምታዩት ነው እንግዲህ የፈለገውን ነገር ሰርቶ አምልክ ይላል። እሱ ቁጭ ብሎ ያያል። እኔንም አምልኩኝ እኮ ይላል። በጣም አስፈሪ ነው፣ ጨካኝ ነው ደግሞ ናቡከደነፆር። ከተማ እኮ ነው እኮ የሚያቃጥለው። ኢየሩሳሌምን እኮ አጠፋት እኮ ነው የሚለው። ቤተ መቅደሱን ያፈረሰው እኮ የሰውዬ የቤተ መቅደስ ዕቃ ይዞ እኮ አያሌ ህዝብ እኮ ገለዋል። እሱ ፊት ነው የቆመው። እናንተ የባቢሎን አውራጃ ገዢዎች ናችሁ አይደል? አዎ። ዳንኤል ባለፈው ህልም ሲፈታ ነበራችሁ እናንተ። አዎ። ልሹም ስለው ጓደኞቼን ሹማቸው ብሎ ነው by the way ያሾማቸው። እነሱ by the way ተመርጠው ተሾሞ እኮ አይደለም። ዳንኤልን ሊሾመው ሲል ጓደኞቼ አሉ ብሎ ነው ያሾማቸው። በእውነት እና በዳንኤል ህልም ፈቶ ነው የተሾማችሁት። አዎ በሉ አሁን ሂዱና ስገዱ፣ በዳንኤል ሞገስ አልፌያችኋል፣ ሂዱና ስገዱ ሲላቸው ያነበብኩት ክፍል ነው። ስገዱ አላቸውና ከዛ ቀጥሎ እንደዚህ አላቸው፣ ከእጄ ሊያድናችሁ የሚችል አምላክ የለም። ስለዚህ ከዘላለም ጥፋት፣ ከዘላለም ውድቀት፣ ከዘላለም ሞት፣ ከዘላለም እሳት የሚያድነን ጌታ ኢየሱስ ክርስቶስ ብቻ ነው። የእነዚህ ሶስት ወጣቶች ከእሳት መዳን ጥላ ነው። ይሄ ሁሉ ታምር ጥላ ነው። ዋናው ጉዳይ እዚህ ጋር ተሻግሮ የመጣው ነው። በክርስቶስ ኢየሱስ ካልሆነ በቀር ምንም ሊያድን አይችልም። ናቡከደነጾር ንጉሥ ስለሆነ እሳት ውስጥ መግባት አይችልም፣ ይነዳል። ወርዋሪዎቹ በጣም ኃይለኛ ስለሆኑ አይተርፉም፣ ይነዳሉ። ብረት ነው፣ ይቀልጣል። ጠንካራ ኃይለኛ ነገር ነው፣ ይቀልጣል፣ ይጠፋል። እግዚአብሔር አብሯቸው ያሉ ሕይወታቸውን በእግዚአብሔር እጅ ላይ የጣሉ ሰዎች ብቻ ነው የተረፉት። ከዘላለም ጥፋት የሚያድነን ጌታ ኢየሱስ ክርስቶስ ብቻ ነው። Technically በጣም smart ስለሆንክ አትድንም። በጣም ቆንጆ ጥሩ አካሄድ ስለምትችል አትድንም። መዳኛው ኢየሱስ ብቻ ነው። ኢየሱስ ምንድን ነው መንገዱ? በስብከት ሞኝነት ነው። አዎ እሺ ስትል የዘላለም ሕይወት ታገኛለህ። ክብር ለመንፈስ ቅዱስ ይሁን። ስለዚህ በጣም ጥሪ ላደርግላችሁ እፈልጋለሁ። ምናልባት እንግዳ ምናልባት አዲስ የሆናችሁ በጣም ብዙ እድል፣ በጣም ብዙ በር አጠገባችሁ የተከፈተላችሁ፣ በጣም smart፣ በጣም ጥሩ ሰዎች፣ ጥንቅቅ ያላችሁ ልትሆኑ ትችላላችሁ። ይሄ ሁሉ ነገር ተሰብስቦ ሰውን ሊያድነው አይችልም። ኢየሱስ ክርስቶስ ብቻውን የዘላለም ሕይወት ይሰጣል። ምንም እዚህ ቤት ያገኘነው ነገር ከዘላለም ሕይወት የተገኘ ነው። ከእሱ የቀደመ የለም። የመጀመሪያውም የመጨረሻውም በረከታችን ይሄ ነው። ስለዚህ ለእናንተ ጥሪ ማድረግ እፈልጋለሁ። ሁሉም ሰው አንገቱን ዝቅ አድርጎ ባለበት ቦታ ላይ ማንም ሰው እንዳይንቀሳቀስ ይጸልያል።